ደቂቃ እንጠብቀውና ያሉትን ነገሮች በደንብ ቢያብራራልንና ቢያስረዳን እኛም ደስተኛ ነን። ለምን
ጥልኝ የእፉዬ ገላ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ዛሬ እንግዲህ በሰላምታ ነው የገባሁላችሁ። ሁሌ ለወሬ ስለብል ማለት ነው። እንዴት ናችሁልኝ? አማን ነው እንግዲህ እኔ ያለው። ስትገቡ እንደተለመደው like፣ share፣ subscribe አድርጉ። 300 subscribe ነው የቀረኝ፣ 3000 ልገባ። እስኪ አናቱን በሉልኝ ማለት ነው። በነገራችን ላይ በቃ በጣም ብዙ ነገር እንትን የማረግበታለሁ ብዬ ያሰብኩት ቻናል ነው። አበረታቱኝ። ወደ መጣንበት ጉዳይ ስንገባ ፊዮኒ የመጣችበት አመጣጥ ፈርቻት ነበር እውነት ለመናገር። አሁንም እንደ ዳኒና እንደ ጽጌ ትረብሻቸዋለች ብዬ አስቤ ነበር፣ ግን አይደለችም። ከነ አብርሽ ጎን ናት። ወይም የእናንተ ጓደኛ መሆን የምፈልገው እነ ዳኒና ጽጌ በፍጹም በእኔ ህይወት ውስጥ አያስፈልጉም፣ እንደዚህ አይነትም ሰዎች ናቸው ብዬ አስቤ አንድም ቀን አላውቅም ነበረ ብላለች ፊዮኒ። እንግዲህ ፊዮኒ ያው በራሷ የራሷን ቻናል ታስተዋውቀናለች ብዬ ከአብርሽ ጋር የሰራ ቪዲዮ የሰራ ሰው ሁሉ እውነት famous ነው የሚሆነው። በነገራችን ላይ ቻናሉ ያድጋል፣ ይፈምሳል። እነዚህ ልጆችም ፈምሰዋል በነ አብርሽ፣ ግን ለምን በዚህ ልክ መሆን እንደፈለጉ ባላቅም ግን ጥምድ አደረጓቸው እንጂ እንደ እውነቱ በእነሱ ፈምሰዋል፣ አድገዋል፣ ብዙ ነገሮችን ይዘዋል። ሆኖም ግን ስማቸው ነው የሚያስጠፏቸው። አብርሽ ግን አስረግጦ ተናግሯል። ከዚህ በኋላ በእኛ ህይወት ውስጥ ገብተው አይረብሹንም። ክፍተትም ብዙ ነገር ፈጥረውብን ነበረ፣ አይፈጠርም። ብዙ comment ም እያነበብኩ ነበረ። ሰሞኑ እየተፈጠረ የነበረው ነገር ትክክል አልነበረም ብላችሁ comment ሰጥታችኋል ብለዋል። ለማንኛውም እኛ አብራችሁ ሆናችሁ በማየታችን ደስ ብሎናል። ከሩታ ውጪ ቤተሰብ ወደ ውጪ በቃ ሁለታችሁ አንድ ላይ ስትሆኑ ነው የምታምሩት። እሷ ያንተ ድምቀት፣ አንተም የእሷ ድምቀት ነህ። በነገራችን ላይ አንዳችሁ ብትጎሉ ምንም እንትን አያምርም ማለት ነው። እና ይሄ ቻናል ደግሞ በሁለታችሁም እንትን ስለሆነ የተገነባ ስለሆነ ለዛ ነው ብዙ ሰዎች ሩታ ሩታ የሚሉት ማለት ነው። እና ጠላትን ማለት እናንተ ሊያለያይ የሚችል ሰዎችን ባታስገቡ መልካም ነው። ድጋሚ ባካችሁ እንደዚህ አይነት ድራማ የሆኑ ነገሮች ይዛችሁብን አትምጡ። አብርሽዬ እንዳው እንላለን።